አብይ አህመድ ወደ ስልጣን በመጡ ማግስት በመከላከያ ሚኒስትርነት ተሹመው ለመንፈቅ ያህል ያገለገሉ አይሻ መሐመድን በድጋሚ የሀገሪቱ የመከላከያ ሚኒስትር አድርገው ሾሙ። አይሻ መሐመድ የመከላከያ ሚኒስትር ሆነው ሲያገለግሉ የነበሩት ዶክተር አብርሃም በላይን እንደሚተኩ የጠቅላይ ሚኒስትር ጽሕፈት ቤት ባወጣው መግለጫው ጠቅሷል። ዶክተር አብርሃም በላይ አይሻ ሲያገለግሉበት በነበረው የመስኖና ቆላማ አካባቢ ሚኒስትር ሆነው እንደሚተኳቸውም መግለጫው አመልክቷል። አይሻ መሐመድ የመጀመሪያዋ ሴት የመከላከያ ሚኒስትር ሆነው ቢሾሙም ያገለገሉት ለ6 ወራት ብቻ ነበረ። አይሻ መሐመድ ስለ ሹመታቸው ለቢቢሲ ሲገልጹ እንዳሉት በሹመታቸው ደስተኛ መሆናቸውንና ለኢትዮጵያ ሴቶችም ክብር እንደሆነ ገልጸው የኢትዮጵያ ሉዓላዊነት የሚያስከብር ትልቅ ግዙፍና ታሪካዊ ኃይል ከመምራት በላይ ክብር የለም ብለዋል። ስለ አመራር ሂደታቸውም ለቢቢሲ ሲገልጹ በዋናነት የሀገራችንን ሰላም ማስጠበቅ አለብን። የምታሰባስበን የማንነታችን መገለጫ ኢትዮጵያ እስከሆነች ድረስ ኢትዮጵያን ኢትዮጵያ አድርገን ማቆየት የምንችለው ሰላማዊ፣ ፍትሃዊና ዲሞክራሲያዊ የሆነ ስርዓት በሀገራችን ሲኖር ነው ብለዋል። ህወሓት መከላከያ ሰራዊት በአጭር ጊዜያት የተከዜን ዘብ ትጥቅ አስፈትቶ ወልቃይትን ያስረክበኛል። ህወሓት መከላከያ ሰራዊት የእነ ኮሎኔል ደመቀ ዘውዴን አስተዳደር አፍርሶ ትጥቅ አስፈትቶ ወልቃይትን እንዲያስረክበው ጠይቋል። በወልቃይት ጉዳይ መግለጫቸውን መስጠት የቀጠሉት ጀነራል ታደሰ ወረደ ከሰሞኑ የሰጡት መግለጫ መነጋገሪያ ሆኗል። ወዲህ ደግሞ የእነ ኮሎኔል ደመቀ ዘውዴ ትጥቅ ፈቶ ይበተን እየተባለ ህወሓት በአደባባይ ከነ ትጥቃቸው የሚመለሱ ሰዎችን አዘጋጃለሁ ማለቱ ውጥረቱን አብሶታል። ጀነራሉ የትግራይን ትጥቅ የማስፈታት ስልት ነው ያሉትን የተደራጀ የጦር መሳሪያና የኮንትሮባንድ መስፋፋቱን ገልጸው ጦርነቱን ተከትሎ በርካታ ህገወጥ የጦር መሳሪያ በተለያዩ ኃይሎችና ግለሰቦች እጅ እንዳለ ጀነራሉ ጠቁሟል። በክልሉ ከፍተኛ የጦር መሳሪያ ስርጭት መኖር ህገወጥ ዝውውር እንዲስፋፋ የጸጥታ ስጋት እንዲሆንም እንዳደረገውም ገልጸዋል። አሁን ላይ እየታየ ያለው ህገወጥ የጦር መሳሪያ ዝውውሩ የተደራጀ በከፍተኛ በጀት የሚመራ መሆኑን ገልጸው ትግራይን ትጥቅ ለማስፈታት ከክልሉ በኮንትሮባንድ መልክ በጀት ተመድቦለት በተቀናጀ መልክ ጦር መሳሪያ በገፍ ለማስወጣት የሚደረግ ሙከራም አለ ብለዋል። የተደራጀ ነው በተባለው የጦር መሳሪያ ዝውውር ትግርኛ ተናጋሪዎችና የአጎራባች ክልል ያሏቸውን ኃይሎችን ጭምር የሚሳተፉበት መሆኑንም ጀነራሉ ገልጸዋል። ጀነራሉ አጎራባች ክልሎችና ትግርኛ ተናጋሪዎች ብሎ እየጠራቸው ስላሉ ኃይሎች ግን ማንነት በውል አልገለጹም። ሆኖም በክልል ደረጃ ትግራይን የሚያዋስኑ የአማራ ክልል ሲሆን በትግርኛ ተናጋሪ በኩል ኤርትራንም ደግሞ ሊጨምር ይችላል የሚሉ ትንታኔዎች ተሰራጭቷል። ተፈናቃዮችን ለመመለስ የትግራይ ክልል ጊዜያዊ አስተዳደር ሁሉንም ዝግጅቶችን ማጠናቀቁን የገለጹት ታደሰ ወረደ በመከላከያ በኩል ከጊዜ ሰሌዳ አኳያ ዘግይቷል ሲሉም ከሰዋል። ጀነራሉ በሰጡት መግለጫ ህወሓትና የፌዴራል መንግስት የወልቃይትን አስተዳደር ለማፍረስ እስከ ሰኔ 30 መቁረጣቸውንም ገልጸው ነበረ። ጀነራሉ በመግለጫቸው ከራያ አካባቢ ውጪ በወልቃይት በኩል አስተዳደር ማፍረስና ትጥቅ የማስፈታት ስራ ባለመጀመሩ መከላከያን ከሰውታል። ይህም የተፈናቃዮች የአመላለስ ሂደቱን እያዘገየው ነው ያሉት ጀነራል ሂደቱን ሊያዘገይ የሚፈልግ ካለ አንተባበርም ብለዋል። ጀነራሉ የወልቃይት ትጥቅ ማስፈታትን አስተዳደር ማፍረስ የዘገየው በመከላከያ በኩል እንቅስቃሴ ባለመኖሩ ነው ብለዋል። እንደ ጀነራሉ ገለጻ መከላከያ በተቀመጠው ጊዜና የነ ኮሎኔል ደመቀ ዘውዴን ጊዜያዊ አስተዳደር ካላፈረሰው ልንተባበር ወይም ልንታገስ አንችልም ነው ያሉት። ለዚህም እንደ ማሳያ ያስቀመጡት ተፈናቃዮቹ በተቀመጠው ጊዜ ውስጥ መመለሳቸው የማይቀር ጉዳይ ነው የሚል ነው። ይመለሳሉ ከተባሉት ተፈናቃዮች መካከል ከነትጥቃቸው የሚመለሱ መኖራቸውን ጀነራሉ ይፋ አድርገዋል። በወልቃይት በኩል ትጥቅ ፈቶ ይበተናል ያለ ኃይል እያለ በትግራይ በኩል የታጠቁ ኃይሎች ይገባሉ መባሉ ግን ውጥረቱን እንዳያብሰው ከወዲሁ ተሰግቷል። ነጋዴዎችን በተመለከተ የአዳነች አቤቤ አስተዳደር ውሳኔዎችን ይፋ አደረገ።
ውሳኔውም ነጋዴዎችን የተመለከተ ሆኖ እያለ የአዲስ አበባ ከተማ ወረዳዎች በነጋዴዎች ላይ እርምጃ ለመውሰድ ያለው ስልጣንም ተገድቧል ይላል መረጃው። በአዲስ አበባ አሰራር መሰረት ወረዳዎች በራሳቸው ውሳኔ የንግድ ቦታዎችን ማሸግ የሚችሉት ከንግድ ፈቃድ ጋር በተያያዘ ጥሰቶችን ተፈጽሞ ሲያገኙ ብቻ እንደሆነም ታውቋል። የአዲስ አበባ ንግድ ቢሮ ይህንን አሰራር ያስታወቀው አዲስ አበባ ባወጣው የንግድ ቁጥጥር የአሰራር ስርዓት መመሪያ ላይ ነው። መመሪያው የከተማውን ንግድ ቢሮ ክፍል ከተሞች ወይም የወረዳ ጽሕፈት ቤቶች በንግድ ስራ ላይ የተሰማሩ ነጋዴዎች አሰራር ላይ የሚያደርጉት የቁጥጥር ስርዓት ተፈጻሚነት ያለው እንደሆነም አስፍሯል። ባለፈው ሳምንት በፍትህ ሚኒስቴር የምዝገባ ሂደቱን ያጠናቀቀው ይህ መመሪያ የወጣው በከተማው በነጋዴዎች ላይ የሚወሰደው እርምጃ ፍትሐዊነትን በተመለከተ አልፎ አልፎ የሚነሱ ችግሮች በመኖራቸው እንደሆነም የንግድ ቢሮዎች የንግድ ክትትል ቁጥጥር ዘርፍ ምክትል ቢሮ ኃላፊ ቅድስት ስጦታው ለቢቢሲ ገልጸዋል። በተለይ ከእርምጃው አወሳሰድ ፍትሐዊነት ጋር ተያይዞ ጤናማ ሂደቱን ከመጠበቅ ጋር ተያይዞ እዚህም እዚያም የሚታዩ ችግሮች አሉ። አላግባብ ታሸገብን፣ አላግባብ ተከፈተብን የሚሉ ቅሬታዎች ይነሳሉ ሲሉ ቢሮ ከእርምጃ አወሳሰዱ ጋር በተያያዘ የተመለከታቸውን ችግሮች አብራርቷል። የንግድ ቦታዎችን ካሸጉ በኋላ ለመክፈት የገንዘብ ድርድር ማድረግ ቢሮው የስነ ምግባር ብልሽቶች ባለባቸው ውስን ሰራተኞች ላይ የተመለከተውና መመሪያው ለመውጣት አንድ መነሻ የሆነው ጉዳይ እንደሆነም አክለዋል። ምክትል የቢሮ ኃላፊ እንደሚያስረዱት ከዚህ ቀደም በነበረው አሰራር ወረዳዎች ጥሰት ተብለው በሕግ የተቀመጡት ድርጊቶች ላይ እርምጃ ሲወስዱ ነበረ። ወረዳዎች በነጋዴዎች ላይ እስከ ማሸግ የሚደርሱ እርምጃ ሲወስዱ ከነበሩባቸው ጥሰቶች ውስጥ የእቃዎች ዝርዝር አለመለጠፍ፣ ደረሰኝ አለመቁረጥ፣ ጤናማ ያልሆኑ ምርቶችን ማቅረብ፣ የአድራሻ ለውጥን አለማሳወቅና ትክክለኛ የመለኪያ መስፈሪያ አለመጠቀም እንደሚገኝበትም ገልጸዋል። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበር። ሰላም።